OMN ulfaadhu. OMN dagaagi. OMN ulfaadhu. Irra nu aansite.
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Canada. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa qaamaaf qalbii guutuun nu waliin dabarsaatiin. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ሰላምታችን በያላችሁበት ድረሳችሁ። ከዜናው ጋር ንስርዲን ሁሴን ነኝ። አብራችሁ እንድትቆዩ ጋበዝኩኝ። በቅድሚያም በዝርዝር የመረጥናቸውን ዜናዎች አስቀድመናል። የፕሪቶሪያው ስምምነት በምዕራብ ትግራይ ዞን የትግራይ ተወላጆች ላይ እየተፈጸመ ያለውን የዘር ማጽዳት ወንጀል ማስቆም አልቻለም ተባለ። ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች ኮሎኔል ደመቀ ዘውዱና በላይ አያሌው በተባሉ ግለሰቦች የሚመሩ የአማራ ኃይሎችና የአካባቢው የአማራ ጊዜያዊ አስተዳደር አሁንም በትግራይ ተወላጆች ላይ የዘር ማጽዳት ወንጀል እየፈጸሙ ነው ብሏል። በትግራይ ተወላጆች ላይ ይህን አደገኛ የመብት ጥሰት በመፈጸም ላይ የሚገኙት ግለሰቦችና የአካባቢው አስተዳደር ላይ ምርመራ እንዲደረግ ሂውማን ራይትስ ዎች ጠይቋል። ተጨማሪ ዘገባ አለን።
በፕሪቶሪያው ስምምነት መሰረት የአማራ እንዲሁም የኤርትራ ኃይሎች ከተቆጣጠሯቸው የትግራይ ክልል መሬቶች እንዲወጡ ስምምነት ላይ ተደርሷል። በትግራይ ጦርነቱ መቀስቀሱን ተከትሎ የወሰን ይገባኛል ጥያቄዎች በሕገ መንግስቱ መሰረት ምላሽ እንደሚያገኙ እንደሚደረግ በተለያዩ ጊዜያት ተገልጿል። ሆኖም የአማራ ኃይሎች አሁንም የያዟቸውን የምዕራብ ትግራይ አካባቢዎች በያዙበት ቀጥለዋል። በዛሬው ዕለት የዓለም አቀፍ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች ባወጣው ዘገባ የአማራ ኃይሎች ከሰላም ስምምነቱ በኋላም በምዕራብ ትግራይ የዘር ማጽዳት ወንጀል እየፈጸሙ ነው ብሏል። ፋኖ፣ የአማራ ልዩ ኃይልና ታጣቂዎች ከአካባቢው አስተዳደር ጋር በመተባበር የትግራይ ተወላጆችን እያፈናቀሉ መሆናቸውንም ጠቁሟል። የአማራ ኃይሎችና በአካባቢው የተቋቋመው ጊዜያዊ አስተዳደር አሁንም በትግራይ ተወላጆች ላይ የጦር ወንጀልና በሰብአዊነት ላይ የተቃጣ ወንጀልን በመፈጸም የዘር ማጽዳት ፈጽመዋል ብሏል ሪፖርቱ። በአካባቢው ከዚህ በፊት በተመሳሳይ ወንጀል ተጠርጥረው የነበሩት ኮሎኔል ደመቀ ዘውዴ፣ ኮማንደር ደጀኔ ማሬና በላይ አያሌው የተባሉ ግለሰቦች ተጋሮችን ከህግ ውጪ በማሰርና በማሰቃየት እንዲሁም በኃይል በማፈናቀል ተግባር ተሰማርተዋል ብሏል ሪፖርቱ። የኢትዮጵያ መንግስት ጥቃት አድራሾቹን አስቁሞ ገለልተኛ መርማሪ ቡድን በአካባቢው ምርመራ እንዲያደርግ ክልከላውን ማቆም አለበትም ብሏል የተባበሩት መንግስታት የሰብአዊ መብት ድርጅትም። ሂውማን ራይትስ ዎች ለዚህ ምርመራውን ከመስከረም 2015 እስከ ሚያዝያ 2015 ባሉት ወራት 35 የአይን እማኞችን፣ ተጎጂዎችንና የእርዳታ ሰጪ ድርጅት ሰራተኞችን ጨምሮ በስልክ ማነጋገሩንም ጠቁሟል።
በስልክ ቃላቸውን የሰጡት ሰዎች የአማራ ኃይሎችና የአካባቢው አስተዳደሮች በሺዎች የሚቆጠሩ የትግራይ ተወላጆችን በኃይል ከአካባቢው ከማፈናቀላቸው በፊት በሁመራ፣ በራዊያና በአደባይ ከተሞች አስረው አቆይተዋቸው እንደነበርም ጠቁመዋል። ህዳር 9ና 10 የአማራ ኃይሎች በሺዎች የሚቆጠሩ የትግራይ ተወላጆችን ከምዕራብ ትግራይ ወደ ማዕከላዊ ትግራይ ማፈናቀላቸውን ሪፖርቱ አመልክቷል። እስካሁን ድረስ ከምዕራብ ትግራይ የተፈናቀሉ የትግራይ ተወላጆችን አሃዛቸውን በትክክል ማወቅ ባይቻልም እስከ ጥቅምት 2015 ድረስ የተባበሩት መንግስታት በብዛት ከምዕራብ ትግራይ የተፈናቀሉ 47,000 ስደተኞችን መዝግቧል። በእስር ላይ ያሉ ሰዎች ግድያ ተፈጽሟል የተባለ ሲሆን በሰኔ ወር ላይ ብቻ ቢያንስ በሁመራ ማረሚያ ቤት ብቻ ታስረው የነበሩ 6 እስረኞች ተገለዋል ብሏል ሪፖርቱም። ሰኔ ወር አጋማሽ ላይ የጣለውን ከፍተኛ ዝናብ ተገን በማድረግ 16 እስረኞች ማምለጣቸውን ተከትሎ የአማራ ልዩ ኃይል አባላትና የፋኖ ታጣቂዎች ሊያመልጡ ይችላሉ ብለው የገመቱትን ባምቢኒ ተብሎ በቅጽል ስሙ የሚታወቅ እስረኛ ለሌሎች ማስተማሪያ በሚል ገድለው አስክሬኑን ለእስረኞች ማሳየታቸውን የዓይን እማኞች ተናግረዋል ብሏል የመብት ተሟጋች ድርጅቱ። በሁመራ ማረሚያ ቤት ታስረው የነበሩ የ70 ዓመት አዛውንት የሆኑት ካልዩ ስዩም የተባሉ የቀድሞ መምህርና ሰዓረ በሪሁ የተባሉ ሌላ የሃይማኖት መሪ ተደብድበው መገደላቸውን በሪፖርቱ ተጠቁሟል። ሂውማን ራይትስ ዎች የኢትዮጵያ መንግስት በዚህ ወንጀል ተጠያቂ የሚሆኑ ጸጥታ ኃይሎችንና ባለስልጣናትን እንዲሁም ኮሎኔል ደመቀ ዘውዴን፣ ኮማንደር ደጀኔ ማሬንና በላይ አያሌውን የተባሉ ግለሰቦች ላይ ምርመራ እንዲያደርግም አጥብቆ ጠይቋል።
በኦሮሚያ ያለው ጦርነት በሰላማዊ መንገድ እልባት እንዲያገኝ የተጀመረው ጥረት ሁሉን አካታች ሆኖ ተጠናክሮ እንዲቀጥል ተጠየቀ። ጦርነቱ በተራዘመ ቁጥር የሚያስከትለው ማህበራዊ፣ ኢኮኖሚያዊና ሰብአዊ ቀውስ እየበረታ እንደሚመጣም በጉዳዩ ላይ አስተያየታቸውን የሰጡ የኦሮሞ ተወላጆች ገልጸዋል። ጫልቱ ተፎ እንደሚከተለው ዝርዝር አዘጋጅታለች።
በኦሮሚያ ያለው ጦርነት ከተጀመረ 5 ዓመታትን አስቆጥሯል። በእነዚህ ዓመታት ውስጥ እንደ ግድያ፣ ዘረፋ፣ የአካል ጉዳት፣ መፈናቀልና መሰል የሰብአዊ መብት ጥሰቶች በኦሮሞ ሕዝብ ላይ በስፋት ተፈጽመዋል። በተለይም ሴቶችና ሕጻናት ለጥቃት ይበልጥ ተጋላጭ ከሆኑት የማህበረሰብ ክፍሎች መካከል ይገኛሉ። በኦሮሞ ተወላጆች ላይ የተፈጸመውን ጥቃት አስመልክቶ የወጡ ዓለም አቀፍ ሪፖርቶችና ከማህበረሰቡ የተገኙ መረጃዎች በሴቶች ላይ የተገዶ መደፈር ጥቃት፣ በመንግስት የጸጥታ ኃይሎች በተፈጸመ የማሰቃየት ተግባር፣ ውርጃና ዘርፈ ብዙ ጾታን መሰረት ያደረጉ ጥቃቶች እንደተፈጸመባቸው ያመላክታሉ። ጦርነቱን ተከትሎ ከቀያቸው የተፈናቀሉትና ንብረታቸው የወደመባቸው ቤተሰቦች፣ ሴት ልጆችም ያለ ዕድሜ ጋብቻ ተጋላጭ እንደሆኑ ተሰምቷል። ሆኖም ጦርነቱ በሰላማዊ መንገድ ለመቋጨት የሚደረገው ጥረት የተለያየ የፖለቲካ አመለካከት ያላቸውን ኃይሎች ከማግለሉም በተጨማሪ ከጦርነቱ ጋር በተያያዘ ለሚፈጸሙት የመብት ጥሰቶች ይበልጥ ተጋላጭ የሆኑትን ሴቶች በበቂ ሁኔታ ባለመወከሉ የሁሉን አካታች ጥያቄ ያስነሳል ብለዋል አስተያየት ሰጪዎቹ። ይህንን ችግር ለመቅረፍ በኦሮሚያ ሰላም ለማምጣት በሚደረገው ጥረት ላይ ባሉት ሁሉም እርከኖች ላይ የሴቶች ውክልና ተመጣጣኝ መሆን አለበት ብለዋል። እንዲሁም ጦርነቱን በሰላማዊ መንገድ ለመቋጨት በሚደረገው የትኛውም አይነት የሰላም ውይይትም ሆነ ድርድር ላይ የሚያሳትፏቸውን ተወዳዳሪዎች ወይንም የልዑካን ቡድን በቂ የሴቶች ውክልና እንዲኖረው እንዲያደርጉ መክረዋል። ይህ በእንዲህ እንዳለ ጦርነቱ ያስከትለውን ሰብአዊ ቀውስ ለመቀነስ ሰብአዊ ድጋፍ ለሚያስፈልጋቸው የማህበረሰብ ክፍሎች ድጋፍ የሚደረግበት መንገድ እንዲመቻችም ጥሪ አቅርበዋል። ዓለም አቀፉ ማህበረሰብም በኦሮሚያ ላለው የሰብአዊ ቀውስ ትኩረት እንዲሰጥና ተገቢውን ድጋፍ እንዲያደርግም ጠይቀዋል።
በሌላ ዜና የተለያዩ የፖለቲካ ፓርቲዎች የኢትዮጵያ ፖሊሲ ጥናት ኢንስቲትዩት የህገ መንግስት ማሻሻያን በተመለከተ ይፋ ያደረገውን ጥናት እንደማይቀበሉ ገለጹ። ይህም በመንግስት መዋቅር ውስጥ ያሉት አሃዳውያን ኃይሎች ፍላጎታቸውን በጥናት ስም ማቅረባቸውን ያመለክታል ብለዋል የፖለቲካ ፓርቲዎቹ። እዚህ ላይ ተጨማሪ ዘገባ አለን።
የጥናቱ ውጤት በርካታ የፖለቲካ ኃይሎች የተቃወሙት ሲሆን ለአብነትም የኦሮሞ ፌዴራላዊ ኮንግረስ ጉዳዩን አስመልክቶ ባወጣው መግለጫ በህገ መንግስት ማሻሻያ ስም የህብረ ብሔራዊ ፌዴራሊዝም ስርዓት እንዲናድና ሀገሪቱ እንድትፈርስ መደላድል የተዘጋጀ መሆኑን አመልክቷል። ጥናቱ ችግርን ለመፍታት ሳይሆን ግጭትን ለማስፋፋትና የአንድ ቡድን የፖለቲካ ፍላጎትን ያንጸባረቀ የፖለቲካ ሰነድ በመሆኑ ውጤቱን እንደማይቀበለውም አሳውቋል። ኦፌኮ እዚህ ድምዳሜ ላይ የደረሰው በጥናቱ ላይ የተስተዋሉ የጥናት ዘዴዎች ወቅታዊነት፣ ኢንስቲትዩቱ በጉዳዩ ላይ ጥናት የማድረግ ስልጣን አለመኖሩንና የመሳሰሉትን የጎሉ ችግሮች ከመረመረ በኋላ መሆኑን ገልጿል። የሲዳማ ፌዴራሊስት ፓርቲ በበኩሉ ጉዳዩን አስመልክቶ ባወጣው መግለጫ ጥናቱ ህገ መንግስቱን አሁን በኢትዮጵያ ለሚታየው ግጭትና አለመግባባት መንስኤ እንደሆነ አድርጎ መውሰዱ ተገቢነት የሌለውና የአንድ ወገን ትርክት ሰለባ መሆኑን እንደሚያሳይ አስረድቷል። አክሎም የሲዳማ ህዝብ ለበርካታ ዓመታት ታግሎና ሙሉ በሙሉ ሊባል በሚችል መልኩ በህዝብ ውሳኔ የክልልነት መብቱን ያስከበረበትን ሀቅ የሚቃረን እንደሆነም አመልክቷል። በሌላ በኩል ደግሞ የኦጋዴን ብሔራዊ ግንባር ቃል አቀባይ ካዳኒ ሂርሙኒ ተደረገ የተባለው ጥናት ዓላማ የድሮውን ስርዓት ለመመለስ ያለመ መሆኑን ገልጸው ውጤቱን እንደማይቀበሉት ተናግረዋል። ሆኖም ግን ህገ መንግስቱ ከህዝብ ፍላጎት ውጪ የሚለውጥ ከሆነ ነጻነታችንን እናውጃለን ብለዋል። በተጨማሪም ኦብነግ ህገ መንግስቱን ለመጠበቅ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆኑንም አሳውቋል። ይህ በእንዲህ እንዳለ የተቃዋሚ ፓርቲዎች ህብረት ጥናቱ ሳይንሳዊ የጥናት ዘዴን ያልተከተለና የተወሰኑ የፖለቲካ ኃይሎችን ፍላጎት ያንጸባረቀ እንደሆነ ጉዳዩን አስመልክቶ ባወጡት መግለጫ አብራርተዋል። በኢትዮጵያ ሁሉን አካታችና አስተማማኝ ብሔራዊ ምክክር ሳይደረግና በሚመለከታቸው ባለድርሻ አካላት መካከል ተገቢው መግባባት ሳይፈጠር ይህን መሰል ምክረ ሀሳቦች ማቅረብ በራሱ ትርጉም አልባ ነውም ተብሏል።
Hawaasa Oromoo Kanaadaa magaalaa Edmontanii fi naannoo isii jiraatan maraaf.
Hawaasni Oromoo biyya Kanadaa magaalaa Edmonton jiraatu koree qindeessituu deeggarsa uummataa OMN wajjin ta'uun
Waxabajjii 24 bara 2023 gaafa guyyaa sanbata duraa waaree boodam sa'aatii 2 irraa eegaluun hanga sa'aatii 9 sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Maarree hawaasni Oromoo magaalaa Edmontanii fi naannawa ishii jiraattan martuu sagantaa kanarratti akka hirmaattaniif waamichi dhiyaateeti jira.
Tumsa deeggarsa Oromiyaa Miidiyaa Neetwoork biyya Kanaadaa magaalaa Edmonton adda kan taasisu.
Maatiin Oromiyaa Miidiyaa Neetwoork baay'inaan irratti argamuuf qophii xumuruu isaaniiti.
Maatiin OMN Daayireektara olaanaa OMN Dajanee Guutamaatiin durfamu.
Teeknishaana OMN Abdii Jamaal,
Gaazexeessaa Usmaan Baayyuu,
Gaazexeessituu Faayizaa Iliyaas,
Gaazexeessituu Na'imaa Umar,
Gaazexeessaa Usmaan Abdulaxiifii fi keessummoonni biroo sagantaa kanarratti ni argamu.
Teessoon Central Lions Recreation Center 11113 113 Street Edmonton ABT 5G 0EG akka ta'e.
Koreen qindeessituu deeggarsa uummataa OMN beeksisee jira.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu.
178 020015444.
1587568 0721.
Dhimma Oromoo fi Oromiyaa irratti waloon haa mari'annu.
Anis nu cufti keenyaahu
Atiis OMN tumsuudhaan
qabsoo saba Oromoo haa tumsinu.
Koree qindeessituu sagantichaa Edmonton, Albertaa, Kanaadaa.
ወደ አጫጭር ዜናዎች ስናመራ የአማራ ክልል ብልጽግና በክልሉ ሕዝብ ስም ግንባር መሰረትን ያሉ ኃይሎችን አስጠነቀቀ። የአማራ ክልል ብልጽግና ፓርቲ በፌስቡክ ገጹ በለቀቀው መልእክት ለክልሉ ሕዝብ የማይጠቅም ድርጊቶችን ለመፈጸም ግንባር ነን ብለው ነገር ግን ጢሻ ለጢሻ የሚሽለኮለኩ በመካከላችን የበቀሉትን አረሞች በአማራ ሕዝብ ውስጥ ትብብርና ጥረት ተነቃቅለው ይወገዳሉ ብሏል። ፓርቲው ለክልሉ ሕዝብ የማይጠቅሙ ያላቸውን አካላት በስም ባይጠቅስም ነገር ግን ከመካከላችን እያፈነገጡ ለአንድነታችን እንቅፋት የሚሆኑ ደባ የሚፈጽሙብንን ተላላኪ ባንዳዎች በአንድ ልብ ሆነን ልናወግዛቸው ይገባል ብሏል። በክልሉ ምክንያቶች እየፈለጉ ግንባር ፈጥረን ጥያቄዎቻችንን በአፈሙዝ እናስመልሳለን ሲሉ ዳግም እልቂት ለመፍጠር በጀ ብለዋል ያለው መግለጫው እነዚህን ኃይሎች አደብ ማስገዛት ይገባል ብሏል። እንደ ክልል ምላሽ ያላገኙ ጉዳዮች ምላሽ ማግኘት የሚችሉት በሕግና ስርዓት ነውና ክልሉን ከሚያውኩ ማናቸውም እንቅስቃሴዎች መቆጠብ ከዘላለማዊ የህሊና ጸጸት የሚገላግል ፍትሁን መድኃኒት ነው ሲል ማስጠንቀቂያ ያዘል መልእክት አስተላልፏል። ፓርቲው በመልእክቱ ለአፍታም ቢሆን ተሳስተን አፈሙዝን ለማስቀደም መሞከር የለብንም ብሎ ይልቁንም ለአማራ ሕዝብ አንድነት የሚበጀው ወንድማማችነትን አጠናክሮ ማስቀጠል፣ ሁለንተናዊ ተጠቃሚነትን ማረጋገጥና ህብረ ብሔራዊ ወንድማማችነትን በጽኑ አለት ላይ መመስረት ነው ብሏል። ፓርቲው የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ መደበኛ ስብሰባን በመሳተፍ ላይ ይገኛል። በመጨረሻም የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና የብልጽግና ፓርቲ የኦሮሞን ሕዝብ ጨምሮ ብሔር ብሔረሰቦችን እየጎዳ ያለ መንግስት ነው አሉ። ከፊንፊኔ ኒውስ ኔትወርክ ጋር ቆይታ ያደረጉት ፕሮፌሰር መረራ ጉዲና በኢትዮጵያ ውስጥ ላለፉት አስርት ዓመታት ላጋጠመው የፖለቲካ ውጥረት መፍትሄው ጦርነት ሳይሆን ድርድር ነው ብለዋል። ከ2018 ወዲህ ብቻ በተደጋጋሚ ለድርድርና ንግግር ጥሪ ማድረጋቸውን የገለጹት ምሁሩ አሁንም ብቸኛው መንገድ በአገሪቱ ሰላምና ንግግር መሆኑን ጠቁመዋል። ሊቀመንበሩ መንግስት በአገሪቱ መከላከያን ጨምሮ ሌላ የጸጥታ ኃይሎችን በመጠቀም ህዝቦችን በማፈን ላይ ይገኛለን ብለዋል። የሀገር መከላከያ የመንግስት መሳሪያ ሳይሆን የህዝብ ዘብ በመሆን ማገልገል ይገባዋልም ሲሉ ተናግረዋል። በአንድ ሀገር ውስጥ ሰላም አስከባሪው ኃይል ገለልተኛ ሆኖ ማገልገል እስካልቻለ ድረስ ሰላምና መረጋጋት መምጣት አይችልም ሲሉም አክለዋል። በኢትዮጵያ ውስጥ እየተደረገ ላለው ጦርነት ምንጩ ፖለቲካዊ ችግር ነው ያሉት ምሁሩ ፖለቲካዊ ችግሮች ደግሞ በፖለቲካ ድርድር ብቻ መፍትሄ እንደሚያገኙም ተናግረዋል። በመሆኑም መንግስት ከኦሮሞ ነጻነት ሰራዊት ጋር የጀመረውን ድርድር ተመልሶበት ከመጨረሻው እንዲያደርሰው ጥሪ አቅርበዋል። አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።